ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። እግዚአብሔር አምላክ ለእናት ሀገራችን ለኢትዮጵያ ሰላምን፣ አንድነትን፣ ፍቅርን፣ መተሳሰብን እያብዛልን። እንዲሁም በስደት ያላችሁ እህቶቼ እግዚአብሔር አምላክ እቅፍ ድግፍ አድርጎ ለእናት ሀገራችሁ በሰላም ያብቃችሁ፣ ላላችሁበት ሀገር በምሕረቱና ቸርነቱ ይጠብቃችሁ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ ስመጣ በሁለት ነገር ነው የመጣሁት። በነገራችን ላይ ምንድነው አንደኛው ነገር ምንድነው? ይስሐቅ ልጅ አለው። ሁለተኛው ሊያውም ሁለት ልጅ። ሁለተኛው ነገር ደግሞ ለሩታ ደጋፊዎች፣ ለሩታ አጨብጫቢዎች፣ እኔ ጋር መታችሁ ለምታጨበጭቡት ብዙ ድካም አይሰማችሁ፣ ብዙ ድካም አትድከሙ ልላችሁ የመጣችሁት ለምን መሰላችሁ? እኔ ፍቅርን እንትን ብዬ ስለ ፍቅርን ደግፌ የማወራው ፍቅር እውነት ስላላት ነው። ገብቶሻል። አሁን አንቺ ሁልሽም አለሽ እዚህ ውስጥ ያለሽው ሁልሽም የፍቅር እጣ ፋንታ ደርሶሻል። ነገር ግን እውነቱን ላለመጋፈጥ የምታደርጉት ጥረት ነው። ገብቶሻል አይደለ? በእንደነ ሩታ አይነት ጭልፊት ሁልሽም ፍቅረኛሽን ተቀምተሻል፣ ወደድሽም ጠላሽም ማለት ነው። ገብቶሻል። ትዳርሽ ፈርሷል፣ ወደድሽም ጠላሽም ማለት ነው። ነገር ግን እውነቱን አምኖ መቀበል ስላቃታችሁ ገብታችኋል። ማስተዋል ስለተሳናችሁ እንጂ ሌላ ምንም አይደለም። Already በስደት ያላችሁ እህቶቼ ቤተሰብ እንኳን ታሞ ቤተሰብ እንኳን የሆነ ነገር ሆኖ ተነስታችሁ ብድግ ብላችሁ ለመምጣት እንኳን አትችሉም። ገብታችኋል? አይቻልም። ምክንያቱም ብዙ ነገር ስላለው እንደው ከ10 አንድ ቢቻል ነው። ነገር ግን በእንደዚች አይነት ጭልፊት ፍቅረኛ ሲቀማ መጥቼ አስጥለዋለሁ በማትይው አይነት ራስሽ እየቀለብሽ፣ ራስሽ እያለበስሽ፣ ራስሽ surprise እያስደረግሽ፣ ራስሽ አንቺ 17 16 ሰዓት ቆመሽ እየሰራሽ፣ አንቺ ፍቅረኛ ግን አንቺንም እዛም እንትን እያለ ጨጓራሽን ይልጣል። ገባሻ? ልጦታልም ተተልጧልም። ነገር ግን በእንደዚህ አይነት ምን አይነት ሴት ናት የሚለውን ነገር ግን አላተኩራችሁ። ምን አይነት ሴት ናት ይሄን የምታደርገው? ጠዋትና ማታ የምትሰግድ ናት፣ ቤተክርስቲያን የምትሄድ፣ እግዚአብሔር የምትፈራ ሴት ናት? አይደለችም። ገብቷችኋል? አይደለችም። በደንብ አድርጋችሁ አስተውሉ፣ አስተውሉ። ማስተዋላችሁን አሰሩት ልላችሁ ነው። ሌላው ነገር እኔ ስለ ሩታ አይመለከተኝም። የማይመለከተኝ ነገር መስላችሁ የእሷ ውሸት ጢቅ ስላለ ማለት ነው። ገብታችኋል? የእሷ ውሸት እናንተ ውሸቷን ላለማየት በራሳችሁ እያለበሳችሁትና እየከደናችሁት ነው እንጂ ወይም ደግሞ ድራማ መሆኑን አውቃችሁ የድራማው አካል ደጋፊ መሆናችሁ ስለተረዳችሁ ነው እንጂ ሌላ ነገር አይደለም። ምክንያቱም ይቺ ልጅ አሁንም እየዋሸች ነው። የካናዳ process አይደለም የኢትዮጵያ ፓስፖርት የላትም። እሺ የላትም። ነገር ግን ከካናዳ ቀረሽ፣ ለምን ቀረሽ ያን ሁሉ ነገር ብለሽ እንዳትባል፣ በ audience እንደዛ እንዳትባል ሄዳ እዚህ ልጅ ጋር ተጣበቀች። እመኑኝ በቅርብ ቀን ትቀራለች። ምክንያቱም የሌለ ነገር ከየትም አምጥታ አትሄድም። በቅርቡ ቀረን ብለው ሁለቱም ይቀራሉ። ሌላው ነገር አብርሽን ልታስጠቁር የምጥረው ጥረት መጀመሪያ ለምን እንደመጣች እንዴት ረሳችሁ? እሷን አይደለም፣ እሷ በጣም የመርሳት ችግር ስላለባት ችግር የለውም። እናንተ ግን እንዴት ረሳችሁ? ያን ሁሉ አልቅሳ እናንተ ናችሁ በል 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 እሺ በላት እሺ በላት እሺ በላት እሺ በላት ያላችሁት። አላጨበጭባችሁም? እሺ በላት እንጂ ተቀበላት እንጂ ድሮም ወንዶች ምናምን አላላችሁም? ያን እሷን እናንተ እንዲቀበል ካረጋችሁ በኋላ አሁን ደግሞ ልክ በሱ ጥፋት ብቻ ይሄ ትዳር እንደፈረሰ፣ ይሄ ትዳር ወይ ደግሞ አደጋ ላይ እንደሆነ እንድታወሩ ያደረገቻችሁ እሷ ራሷ ናት። ምክንያቱም እሷ በ audience ፊት የምታረገው act ማለት ነው። ሌላውና ዋነኛው ነገር ደግሞ አነጣጥራ ፍቅር ላይ የተኮሰችው ተኩስ፣ ይሄ አንድ ውሸት ነው። ምክንያቱም መጀመሪያ መቼም የዋህ ሆና ነው ያስታረቃቻቸው እንዳትሉኝ፣ ኧረ ዝና ፈልጋ ነው። እውነትሽን ነው። ተይ እንጂ አንቺ እኮ ሴት ነሽ። እስኪ በደንብ እንትን በይ፣ አስቢ አስቢ እንጂ። መጀመሪያም ዝና ፈልጋ ነው፣ እውቅና ፈልጋ ነው፣ የዋህ ናት እንድትባል ወይም ደግሞ በጣም መልካምነቷ እንዲወራ ፈልጋ ነው እንጂ ማስታረቅ ፈልጋ አይደለም። ሌላውና ዋነኛው ነገር የመጣሁበት ጉዳይ ልግባ። ይሳቅ ሁለት ልጅ አለው። ብዙዎቻችሁ ይህንን እያራገባችሁት ነው። ትናንትና በሰራሁትም በ comment ስር እንደዛ ብላችሁኛል። ይሳቅ ልጅ የለውም። I don't know፣ ያላመነው ካለ አላውቅም። ያመነው ልጅ እንግዲህ እንደውም ይሄንን post ያደረገው ከስር ዝቅ ብላችሁ አንብቡት። ምን ይላል? የወደፊት ሚስቴ ተዘጋጂ ብሎ ነው post ያደረገው። ስለዛ እባካችሁ ስታወሩ አረጋግጡ። ውድና የተከበራችሁ ቤተሰቦች እያረጋገጣችሁ እንትን በሉ፣ አውሩ። ልጁ ከስራው አታስተጓጉሉት። ወዳችኋለሁ። መልካም ቀን ይሁንላችሁ። Bye bye።